አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናል ቤተሰቦች ሁላችሁንም ሰላም ሰላም ብያለሁ። አላህ ሱብሓነሁ ወተዓላ ባላችሁበት ዓለም ዳርቻ ሰላማችሁን እንደ ምድር አሸዋ እንደ ሰማይ ኮከብ ብዝት ያደርግልኝ እና ዛሬ አንድ ነገር ይዤላችሁ መጥቻለሁ። በጣም ደስ የሚል ማለት ነው። እንደምታውቁት ሰሞኑን ነቢያችንን ሰለላሁ ዐለይሂ ወሰለም በተሳደቡት ሰውዬ ላይ ብዙ ሰው ተቆጥቶ ምላሽም ሰጥቶ ነበር። ከነሱ ውስጥ አንዱ ከድር መረቱ ይባላል ማለት ነው። ይሄ ሰውዬ የሚታወቀው፣ ይሄ ወጣት ወይም የሚታወቀው ሙዚቃ በመስራት ሙዚቃዎችን እየሰራ በመልቀቅ ላይ ነበረ። አሁን ግን አልሐምዱሊላህ በዛ አጋጣሚ ላይ በሞቱበት ወደ ተፈጠረበት ሃይማኖቱ ተመልሶ እስልምናን አስፋፋለሁ ብሎ ተናግሯል ማለት ነው። በጣም ደስ የሚል ነገር ነው። አላህ ሱብሓነሁ ወተዓላ አንድን ነገር አያመጣም ለኸይር ቢሆን እንጂ። ያ ሰውዬ በተናገረው ቃላት ብዙዎቹ ወደ ተፈጠሩበት ሃይማኖት ፈጣሪያቸውን ሸሽተው ወደ ሌላ ቦታ ሄደው ነበረ። ወደ ፈጣሪያቸው ተመልሰዋል ማለት ነው። በጣም ደስ የሚል ነገር ነው። እና እስኪ በገጻቸው በሀሩን ሚዲያ ገጽ ላይ የሰፈረውን አቀርብላችኋለሁ ማለት ነው። ደስ ስላለኝ ላካፍላችሁ ብዬ ነው። እናንተም እንደምትደሰቱ ተስፋ አለኝ ማለት ነው። ከድር መረቱ ከሙዚቃው ህይወት መሰናበቱን እና ከዚህ በኋላ በኢስላም መንገድ ላይ እንደሚሰራ በዛሬው ዕለት በይፋ ገለጸ። በዛሬው ዕለት በፌስቡክ ገጹ ላይ በኦሮሞኛ ቋንቋ የቀጥታ ስርጭት በቪዲዮ እና በጽሁፍ መልእክቱን ያስተላለፈው ከድር መረቱ ሰውየው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምን በመጥፎ ንግግር የተናገረው ነገር ከሰማሁት ቀን ጀምሮ ሁሉም ነገር አስጠላኝ፣ ለሙዚቃ ጠላው፣ ቀልቤ ተሰበረ ብሏል። የኔ ነቢይ ረሱል ሰለላሁ ዐለይሂ ወሰለም የተሰደቡት ዱንያ ውስጥ ተደስቼ ሙዚቃ ለመጨፈር ለማስደነስ ሞራልም ሆነ ደስታም የለኝም ብሏል። የኔ ነቢይ ሰለላሁ ዐለይሂ ወሰለም የጀመሩትን የዳዕዋ ጉዞ ለመጓዝ ሙዚቃ አቁሜያለሁ። ሙዚቃው ያቆምኩበት በሰው ግፊት ሳይሆን አላህን በመመካት ነው፣ በአላህ መልካም ፍቃድ ነው ብሏል። አላሁ አክበር። በጣም ደስ ይላል ማለት ነው። ወላሂ ከምንም በላይ ነው ደስ ያለኝ። አንድ ሰው ከመጥፎ ነገር ወደ ጥሩ ነገር ሲመለስ በጣም ደስ ይላል ማለት ነው። መጥፎ ቦታ ላይ ስናየው ብቻ ሳይሆን ስለዛ ሰውዬ ማውራት ጥሩ ቦታ ላይ ራሱ ስናገኘው የእሱን አርአያ ተከትሎ ብዙ የሚሄዱ ስላሉ ስለሱ ማውራት በጣም ደስ ይላል ማለት ነው። እና ቀጥልላችኋለሁ፣ ገና አልጨረስኩኝም። ሁላችሁም እንኳን ደስ አላችሁ፣ ሁላችሁም እንኳን ደስ አላችሁ ያለው ከድር መርቱ ጀግና ማለት የአላህ እና የረሱልን ሰለላሁ ዐለይሂ ወሰለምን አምኖ ነፍሱ የፈለገችውን እና የወደደችውን ነገር ለአላህ ፍቃድ ሲል የተወ ነው ሲል አካፍሏል። ማሻአላህ ተባረከላህ። ካሁን በኋላ እስልምናን ማስፋፋት የእስልምና ተልእኮ ለሰው ልጅ ማድረስ ትልቁ የህይወት ግቤ ነው ብሏል። ማሻአላህ ተባረከላህ። በጣም ደስ ይላል። በአላህ ፍቃድ በዚህ መንገድ ላይ ትግል አደርጋለሁ ብሏል። እስልምና ለዚህ ዱንያ የሰላምና የፍቅር መንገድ እንጂ የሁከት እና የውድቀት መንገድ አይደለም ያለው ከድር ይህንኑ ተልእኮ ለማድረስ የሚሆን መሆኑን ገልጿል። ከድር መርቱ ከዚህ ቀድሞ ከሀሩን ሚዲያ ጋር ባደረገው ቆይታ ውብ መልእክቶችን በማስተላለፍ የሚታወቅ ነው። ሀሩን ሚዲያ ከድር መርቱን በድጋሚ አቅርቦ ለማናገር የሚሞክር በመሆኑም እንገልጻለን። ሀሩን ሚዲያ በጣም ደስ የሚል አክባር ነው ማለት ነው። ከምንም በላይ ነው በጣም ደስ ያለኝ ወላሂ ማለት ነው። አንድ ወንድማችን ከመጥፎ ነገር ላይ እዚህ ቦታ ላይ በመገኘቱ በጣም ደስ ይላል። አላህ ሱብሓነሁ ወተዓላ ሁላችንንም ቀጥተኛውን መንገድ ይምራን። ከዚህ የበለጠ ምንም የሚያስደስት ነገር የለም። ወላሂ አላህ ሱብሓነሁ ወተዓላ ለሁላችንም ቀጥተኛውን መንገድ ይምራን። አላህ ሱብሓነሁ ወተዓላ አንድም ፈተና አያመጣም ለኸይር ቢሆን እንጂ። እኛን የፈጠረን ጌታ ከእናታችን በላይ የሚወደን ሰው አለ? የለም፣ ተፈጣሪያችን በቀር ማለት ነው። እሱ ግን ፍጥረቱ ስለሆን ከሁሉም ነገር አብልጦ ይወደናል ማለት ነው። ይህንንም ፈተና ያመጣብን ከዚህ ቦታ ለመመለስ ነው። በዛ በፈተና ውስጥ ነቢያችንን ቢሳደብ ሁላችንም ብንከፋም ያስከፋል። በእርግጥም ግን ይሄ ልጅ ከዛ ካለበት ወጥቷል ማለት ነው። በጣም ደስ የሚለው ነገር ወላሂ በጣም ነው ደስ ያለኝ ማለት ነው። አላህ ሱብሓነሁ ወተዓላ ብዙውን ጊዜ ከሱ ስንርቅ ፈተናዎችን ያመጣብናል።
እኛ ብዙ ጊዜ ወደ ፈጣሪያችን የምንጠጋው በፈተናዎች ሰዓት ስለሆነ እኛ ደስተኛ ከሆን ጤነኛ ከሆን ብዙ ጊዜ ወደ ፈጣሪያችንን እጃችን አንዘረጋም ማለት ነው። አላህ ስብሐነ ወተዓላ በሽታንም ሙሲባንም የሚያመጣብን ወደ እሱ እንድንቃረብ ነው። እና በጣም ደስ ብሎኛል ውድ የሀገሬ ልጆች ማለት ነው። አላህ ስብሐነ ወተዓላ ሁላችንንም ከመጥፎ ነገር ይጠብቀን፣ ሀገራችንንም ሰላም ያድርግልን፣ እስረኞችንም ነጃ ይበላቸው ያረብ። ከሁሉም ከሁሉም እያሳሰበን ያለው የሀገራችን ጉዳይና የእስረኞች ጉዳይ ጩኸት ያጣ ጩኸት ያጣ ድምፅ ነው የእስረኞች ጉዳይ ማለት ነው። ሁላችንም በየሃይማኖታችን ዱዓ እናደርግላቸው። ይሄንን ከገቡበት ሙሲባ አላህ ያውጣቸው ማለት ነው። ስንት ዓመት 2 ዓመት ምናምን የተቀመጡ አሉ እስር ቤት ውስጥ ማለት ነው። በገቡበት ልብስ እንኳን ይህን ያክል ዓመት በአንድ ልብስ መቀመጥ አይደለም እኛ 2 ቀን ልብስ ሳንቀይር ሻወር ሳንወስድ ስንቀመጥ እንዴት እንደሚያደርገን ሁላችንም እናውቀዋለን ማለት ነው። እነሱም ትናንትና ላይ እንደኛ ልብስ መርጠው ምግብም ሁሉ ነገሩ መርጠው የሚሰሩና የሚበሉ ነበሩ ማለት ነው። ግን በዛሬ ጉዳይ የእህል ውሃ ጉዳይ ሆኖ እዛ ውስጥ ሊሰሩ ሊለወጡ መጥተው እዛ ውስጥ በበሽታ በብዙ ነገር እየተሰቃዩ ነው ማለት ነው። እና ፍትህን እንጠይቅላቸው። ሁላችንም በየሃይማኖታችን ጸሎት እናድርግላቸው፣ ዱዓ እናድርግላቸው። ከዱዓ የሚበልጥ ነገር ምንም የለም። ዱዓ የራህመትን በር ይከፍታል። ዱዓ የበላን በር ይዘጋል። ስለዚህ ሁላችንም በየሃይማኖታችን ዱዓ እናድርግላቸው። አላህ ሱብሓነሁ ወተዓላ ለእናት ሀገራቸው ኢትዮጵያ እንዲያበቃቸው፣ ለቤተሰቦቻቸው እንዳበቃቸው። ወላሂ የእነሱ ነገር በጣም ያሳዝናል ማለት ነው። እና ደግሞ በአስከፊ በከፊ ሁኔታ ኮሮና ቫይረስም እንደገና እንደ አዲስ እየተመለሰ ነው። ሳዑዲ አረቢያ ላይ ብዙ ኋላ ላይ እየተቆጠረ ብዙ ሰው እየተቆጠረ ነው ማለት ነው። ሁልጊዜ ተማሪዎችም ከትምህርት ቤት እየቀሩ ነው ይሄን ሰሞን። ስለዚህ ትራንስፖርትም ያንን አጋጣሚ ተጠቅሞ ትራንስፖርትም ሊዘጋ ይችላል ማለት ነው። ይሄ ከመሆኑ በፊት ይሄ ከመድረሱ በፊት ሁላችንም ፍትህ እንጠይቅላቸው። እንደ ተሰሚነት ያለን social media ዎች ደግሞ በየ social media ችን share እናድርግላቸው። እንግዳ ስለነሱ ያላወራ ያልጻፈ ያልዘገበ የለም፣ ግን ሰሚ ነው ያጣው ማለት ነው። እና ይሄንን ሰሚ ያጣ ጩኸት ዱዓ እናድርግላቸው። አላህ ሱብሓነሁ ወተዓላ የሆነ መፍትሄ እንዲፈጥርላቸው ማለት ነው። ከምንም ከምንም በላይ ለእነሱ እንሆናቸው፣ ሀገራችንንም ሰላም ያደርግልን። አረበኛ የምትችሉ ደግሞ አደብ ባለው መልኩ አደብን በያዘ መልኩ በአረበኛ ተናገሩ። ፊታችሁንም ሳታውጡ ከካሜራ ጀርባ ሆናችሁም ቢሆን ማለት ነው። ግን እዝነት ባለው መልኩ እናንተ እንደዚህ ነበራችሁ የድሮ ታሪክ ማውራት ሳይሆን አሁን ባለንበት ደረጃ ላይ እነዚህ የመጣ ነው እኛ ለስራ እንደሆነ በሚያስረዳ መልኩ ያን ያለ አይደለ እዝነት በሚሰጥ መልኩ አረበኛ የምትችሉ ልጆች በደንብ አረበኛ የምትችሉ ልጆች አስተላልፉላቸው ማለት ነው። ሁሉም ሰው social media ተጠቃሚ ነው። Social media የማይጠቀም የለም። ስለዚህ ይደርሳቸዋል ብዬ ተስፋ አደርጋለሁ ማለት ነው። የእስረኞች ነገር በጣም ነው እንቅልፍ ራሱ ይነሳል። በጣም ወላሂ እንቅልፍ ራሱ ይነሳል። ለእነሱ ማን ነው ተጠያቂው እላለሁ እኔ ራሱ አንዳንድ ጊዜ ብቻዬን ስቀመጥ ስለ እነሱ ማን ነው ተጠያቂ? ነፍሳቸው ናት ተጠያቂ? ወለ የኢትዮጵያ መንግስት ነው? ወለ የሳዑዲ መንግስት ነው? ወለ እነሱን እዚህ ቦታ ላይ የያዘው ሾርጤ ነው? ወለ ማን ነው ብዬ ራሱ በራሴ ጊዜ አስባለሁ ማለት ነው። እና አላህ ሱብሓነሁ ወተዓላ ከዚህ ከገቡበት ከዚህ ካሉበት አላህ ነጃ ያደርጋቸው፣ ለሀገራቸው ለቤተሰቦቻቸው ያብቃቸው። ሁላችንም ሀገር አለን። የእንጀራ ጉዳይ የእህል ውሃ ጉዳይ ሆኖ ሰርተን እንለወጣለን ብለን ነው እዚህ ቦታ ላይ የተገኘ ነው። ብዙዎቻችን ሰርተው ተለውጠዋል። በእርግጥ ይሄ አይካድም። ግን ከጥቅሙ ደግሞ ጉዳቱ በጣም እያመዘነብን ነው ማለት ነው። የሚሞቱ አሉ። ሞተው እንኳን ሬሳ የሚያነሳ የለ እዛ ውስጥ እስከ 3 ቀን እስከ 4 ቀን ሬሳ አብሯቸው እየተቀመጠ ያኔ እዛ ቦታ ላይ ሆነን ራሳችንን ማሰብ በጣም ይከብዳል ማለት ነው። እና ውድ ሀገሬ ልጆች ዱዓ እናድርግላቸው፣ ጸሎት እናድርግላቸው። ወደ አላህ እጃችንን እንዘርጋ፣ ወደ ፈጣሪያችን እጃችንን እንዘርጋ። ከማንም እና ከምንም በላይ የሰው ልጅ ሁለ ነገራችንን የሚሰማው ሳንናገር የልባችንን የሚያውቀው ፈጣሪ ነውና እጃችንን ወደ ፈጣሪ እንዘርጋ፣ ዱዓ እናድርግላቸው። ከሁላችንም ዱዓ ከዚህ ሁሉ ዱዓ የአንድ ሰው ዱዓ ተሰሚነት ኑሮት መፍትሄ ሊያገኙ ይችላሉ። እና አትዘንጓቸው እላለሁ ሀባይቦቼ፣ ተሰሚተናልና ብላችሁ ዝም አትበሉ።
ኢንሻአላህ አንድ ቀን የእነሱንም ደስታ የምንሰማበት ጊዜ ይመጣል ብዬ ተስፋ አደርጋለሁኝ። ወዳችኋለሁ፣ አከብራችኋለሁ። አላህ ሱብሓነሁ ወተዓላ ባላችሁበት ጥብቅ ያደርግልኝ። ስለተከታተላችሁኝ ከልብ አመሰግናለሁ። በጣም ደስ ስላለኝ ነው በዚህ ሰዓት ላይ ቪዲዮ ልሰራ የቻልኩት እና መልካም ጊዜ ይሁንላችሁ ብያለሁ። Bye bye።